ሰላም ጤና ይስጥልኝ ተከታዮች፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት በ Lifestar 8585 ያለ CCcam እንዴት አሞስ ላይ ያሉ ቻናሎችን መክፈት እንችላለን ማለት ነው። የስፖርት ቻናሎች እንግዲህ ፕሪሚየር ሊግ ምናምን፣ ቻምፒየንስ ሊግ ምናምን የሚያስተላልፉ ቻናሎች አሉት። በተጨማሪም ፊልሞች ምናምን የሚያስተላልፉ አሉት። የስ ይባላሉ። ከ1 እስከ 5 ምናምን አሞስ ላይ ያሉ ናቸው እና እንዴት እንደምንከፍት ነው ያለ CCcam ማሳያችሁ ማለት ነው። በ8585 receiver ይሄን ለማድረግ መጀመሪያ የ receiver ኡን የመጨረሻ ሶፍትዌር እንጭናለን። የ receiver ኡን የመጨረሻ ሶፍትዌር እንጭናለን። የ receiver ኡን ሶፍትዌር @EthioDish 1 ቁጥር ብላችሁ ቴሌግራም ላይ search ብታደርጉ ወይም ደግሞ @LifeStar ኢትዮጵያ boot ብላችሁ ቴሌግራም ላይ search ብታደርጉ የመጨረሻውን ሶፍትዌር ታገኛላችሁ ማለት ነው። እዛ ላይ ገብታችሁ download አድርጋችሁ መጫን ነው። ቀላል ነው ለመጫን እና ለመክፈት ማለት ነው። Step ኦቹን እያደረግኩ ያለሁትን step ኦች ተከትላችሁ እናንተም መክፈት ትችላላችሁ ማለት ነው። ምንም technician ብዙም አያስፈልግም፣ ራሳችሁ መክፈት ትችላላችሁ። ስለዚህ አድራሻው እንደምታዩት እዚህ ጋር ሲበራ Lifestar ኢትዮጵያ boot ብሎ ተጽፏል። የሁሉንም የላይፍ ስታር receiver ኦች ሶፍትዌር ታገኛላችሁ ማለት ነው። ከዛ installation ውስጥ ገብቼ dish setting ውስጥ ገብቼ እዚህ ጋር add እለዋለሁ ሳተላይት ማለት ነው። Add የምለው ደግሞ 4 ዲግሪ ነው። ዲግሪውን የምጽፈው 4 ዲግሪ west፣ east ሳይሆን west እናደርጋለን። Okay እንላለን። ከዛም በኋላ እዚህ ጋር መጣና rename አደርገዋለሁ ማለት ነው። አሞስ ብዬ ጽፋለሁ። አሞስ ብዬ ጽፋለሁ ማለት ነው። አሞስ ብዬ ከጻፍኩት በኋላ okay እላለሁ። ስለዚህ ትክክል ነኝ። አሞስ 4 ዲግሪ west። ስለዚህ select አደረኩት። ከዛ frequency አስገባለሁ። Frequency ደግሞ የማስገባው add ለውና 110 30 ማለት ነው። ለማሳየት ያክል አንዱን frequency ነው search አድርጌ የማሳያችሁ ማለት ነው። እናንተ ሁሉንም auto blind search ታደርጉታላችሁ ማለት ነው። የኔ disk switch ደግሞ 2 ቁጥር ላይ ነው። ከዛም በኋላ ምን አደርጋለሁ? Transponder ብዬ ለማሳየት ያክል አንዱ frequency search አድርጌ ያሳያችኋለሁ ማለት ነው። እናንተ blind search በሉት። ይኸው እንደምታዩት አሞስ ላይ ያሉ ቻናሎች ገቡ። የስ ምናምን፣ ስፖርት ምናምን፣ ስፖርት 4 ምናምን፣ ስፖርት 1 ገቡ። ስለዚህ ምን አደርጋለሁ? የስልኬን hotspot እና data ዬን አበራለሁ ማለት ነው። የስልኬን data ዬን እና hotspot ኤን አበራና expansion ውስጥ እገባለሁ ማለት ነው። Expansion USB ምንድን ነው network setting፣ ከዛ wireless setting፣ search access pointer የምትለዋን ላይ refresh አረጋታለሁ ማለት ነው። ቀዩን ነክቼ refresh አረጋለሁ። ከዛም በኋላ refresh ሳደርግ እዚች ጋር ቢኬጃ የሚል መጣልኝ ማለት ነው። ቢኬጃ የሚል ሲመጣልኝ እኔ password ከ1 እስከ 8 ነው። ከ1 እስከ 8 ሰጠሁት ማለት ነው። ከዛም በኋላ okay ያልኩት login። ይሄ ከአንድ password ማስገባታችሁ ስልካችሁ ላይ የሚጠቅማችሁ በእናንተ hotspot ሌላ ሰው connect አድርጎ እንትናችሁ እንዳይጠቀም ማለት ነው። በእናንተ data እንዳይጠቀም ነው። ስለዚህ ከዛ እንደዚህ ካገናኘኝ በኋላ server setting ውስጥ ገብቼ load default server የምትሏን ሶስት ቁጥሯን እንከታለሁ። ከዛም በኋላ yes እለዋለሁ። Yes ካልኩት በኋላ ይሄ አሁን አንድ ከላይ የሚያሳየን አንድ ቁጥር ነው። ከዛ ወደ ጎን ስነካ 15 ላይ ይመጣል። 15 ላይ connect ያደረገልን server ምንድን ነው? Funcam 125 server ይባላል። ይሄ server ነው አሞስን የሚከፍትልን ማለት ነው። ስለዚህ አሁን connect ብሏል። ስለዚህ ሁሉ ነገር ጨርሰናል ማለት ነው። ከዚህ ውስጥ ስንወጣ CCcam ምናምን መሙላት ትችላላችሁ ከፈለጋችሁ። እንደምታዩት CCcam ምናምን ወደ ጎን ወደ ጎን ስትነኩ CCcam ምናምን መሙላት ትችላላችሁ። ግን ይሄ CCcam አያስፈልገውም። ስለዚህ connect አድርጎልናል፣ እንወጣለን። በ company ው በ receiver ኡ company server ነው አሁን የምጠቀሙት ማለት ነው፣ በነፃ ማለት ነው አሞስን። ስለዚህ ከዚህ ስወጣ አሁን ይከፍትልኛል ማለት ነው። አሞስ ላይ ያሉ ተለይተው ቢጫ ቢጫ ይሆናሉ ማለት ነው። ቻናሎች እንደምታዩት አረንጓዴ ሆኑ። እዚህ ላይ እንኳን አረንጓዴ ነው የሚሆኑት። እንደምታዩት ኳሱ ምናምን ከፈተ ማለት ነው። Setting ላይ ገብቼ እንትኑ ለማስተካከል 10 በ80፣ ይሄ 16 በ9 ለው አድርጓለሁ full screen እንዲመጣልኝ ማለት ነው። ይሄው እንደምታዩት አሞስ ላይ ያሉ ቻናሎች ከፈቱ ማለት ነው። ይኸው የስ ስፖርት ምናምን ይሄ የፊልሞች ናቸው። አሞስ ላይ ያሉ ቻናሎች እንደዚህ ከፈቱልን ማለት ነው። እንደምታዩት በጣም በቀላል ነው ይህን ለመክፈት፣ በዚህ አይነት መንገድ መክፈት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ። ቻው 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 ቻው።